ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ታህሳስ 15 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ሶማሊያ ከፍተኛ ልዑኳን ወደ አዲስ አበባ በላከችበት በዚህ ወቅት በውጭ ጉዳይ ሚኒስትሯ በኩል ኢትዮጵያን መክሰሷን፣ በሐረሪ ክልል ውስጥ ለ9 ቀናት የተዘጉ 43 የባንክ ቅርንጫፎች እንዲከፈቱ የኢትዮጵያ ባንኮች ማህበር መጠየቁን፣ እንዲሁም በትላንትናው ዕለት በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ሶማሊያ ከፍተኛ ልዑኳን ወደ አዲስ አበባ በላከችበት በዚህ ወቅት በውጭ ጉዳይ ሚኒስትሯ በኩል ኢትዮጵያን ከሰሰች። የሶማሊያ ውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል ሲል ክስ አቅርቧል። ሚኒስቴሩ ትላንት ማምሻውን ባወጣው መግለጫ ዱሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ወቅሷል። ሶማሊያ ይህንን ክስ ያሰማችው የውጭ ጉዳይ ሚኒስትር ደኢታዋ አሊ ኦማር የተመራ ልዑክ ከኢትዮጵያ ባለስልጣናት ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡ ከሰዓታት በኋላ ነው። ሚኒስቴሩ በመግለጫው የኢትዮጵያ ኃይሎች ዱሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያልተጠበቀ ጥቃት ፈጽመዋል ያለ ሲሆን፣ ይህ የታቀደና ሆነ ተብሎ የተፈጸመ ጥቃት የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ብለዋል። የውጭ ጉዳይ ሚኒስቴሩ በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ያለ ሲሆን፣ ነገር ግን በጥቃቱ ምን ያክል ሰዎች ሰለባ እንዳደረገ አሊያም ጉዳት እንደደረሰባቸው ያለው ነገር የለም። መግለጫው አክሎም የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመውም ብሏል። ጥቃቱ ሁለቱ ሀገሮች አንካራ ላይ የተፈራረሙትን የባህር በር ስምምነት የሚጥስ እንደሆነ ሚኒስቴሩ የጠቀሰ ሲሆን፣ ሶማሊያ ጥቃቱን በዝምታ እንደማትመለከተውም ገልጿል። አክሎም ተፈጽሟል የተባለው ጥቃት የአንካራ ስምምነት እንዲሁም የአፍሪካ ህብረትና የተባበሩት መንግስታት ህግጋትን አልፎም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲል ወቅሷል። ይህንን ወቀሳ በተመለከተ እንዲሁም የሶማሊያ ባለስልጣናት የአዲስ አበባ ቆይታን በተመለከተ እስካሁን የኢትዮጵያ መንግስት ያለው ነገር የለም። በሐረሪ ክልል ውስጥ ለ9 ቀናት የተዘጉ 43 የባንክ ቅርንጫፎች እንዲከፈቱ የኢትዮጵያ ባንኮች ማህበር ጠየቀ። ሐረሪ ክልል ውስጥ የሚገኙ ከተለያዩ ባንኮች 43 ቅርንጫፎች ለኮሪደር ልማት እንዲያዋጡ ተጠየቅን ያሉትን 2 ሚሊዮን ብር ባለመክፈላቸው ባንኮቹ ከተዘጉ 9 ቀናት እንዳለፋቸው የኢትዮጵያ ባንኮች ማህበር አስታውቋል። የባንኮች ማህበሩ ዋና ጸሐፊ አቶ ደምሰው ካሳ አንዳንዶቹ ባንኮች ግንባታቸው ባልተጠናቀቀ ህንፃ ውስጥ መስራታቸው እንደ ምክንያት ቢነገራቸውም ዋናው ጉዳይ ግን ገንዘብ ባለማዋጣታቸው ነው ማለታቸውን የአሜሪካ ድምጽ ዘግቧል። ማህበሩ ቅርንጫፍ ቢሮዎቹ እንዲከፈቱ ለክልሉ መንግስት ያቀረበው ተደጋጋሚ ጥያቄ ምላሽ አለማግኘቱን ገልጾ አቤቱታውን ለብሔራዊ ባንክና ለገንዘብ ሚኒስቴር ማቅረቡን አስታውቋል። የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በማህበራዊ ትስስር ገጹ ከቀናት በፊት ባወጣው መግለጫ ባንኮች ለኮሪደር ልማት ገንዘብ ተጠይቀው ባለመስጠታቸው እርምጃ ተወሰደ በሚል እየተሰራጨ የሚገኘው መረጃ ሐሰት ነው ሲል አስተባብሎ ነበር። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሄኖክ ሙሉነህ በክልሉ ግንባታ ሳያጠናቅቁ ወደ ስራ በገቡ አልሚዎች ላይ እርምጃ እየተወሰደ መሆኑን ገልጸው፣ እነዚህ አልሚዎች ባልተጠናቀቀ ህንፃዎች ላይ እየሰጡት የሚገኘው አገልግሎት በህዝብ ደህንነት ላይ አደጋ የሚፈጥር ነው ብለዋል። ግንባታ ሳያጠናቅቁ ወደ ስራ የገቡ አልሚዎች 3 ወራት ጊዜ እንዲያጠናቅቁና ሳያጠናቅቁም ለኪራይ አገልግሎት እንዳያውሉ ማስጠንቀቂያ ተሰጥቷል ሲሉም ተናግረዋል። ኃላፊው በተጨማሪም ባልተጠናቀቁ ህንፃዎች ላይ ተከራይተው አገልግሎት ሲሰጡ የቆዩ ባንክን ጨምሮ የተለያዩ ተቋማትም ወደ ተጠናቀቁ ህንፃዎች እንዲዛወሩ መመሪያ ተላልፏል ብለዋል። ሆኖም ግን እርምጃው ባንክ ቤቶች ለኮሪደር ልማት ገንዘብ ተጠይቀው ባለመስጠታቸው የተወሰደ እርምጃ ተደርጎ እየተራገበ የሚገኘው አሉባልታ ፍጹም የተሳሳተ ነው። ለኮሪደር ልማት ፕሮጀክት የሚሆን ገንዘብ ተጠይቆ ባለመስጠቱ እርምጃ የተወሰደበት የትኛውም ባንክ የለም ብለዋል።
በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ ተከሰተ። በትላንትናው ዕለት ከቀኑ 9 ሰዓት አካባቢ በፈንታሌ ተራራ ፍንዳታና ጭስ የታየበት እንዲሁም በድጋሚ ከምሽቱ 4 ሰዓት ከ41 ገደማ ንዝረቱ አዲስ አበባ ድረስ የተሰማ በመተሐራ ከተማ አቅራቢያ የመሬት መንቀጥቀጥ መከሰቱ ተነግሯል። በትላንትናው ዕለት ከቀኑ 9 ሰዓት አካባቢም በፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን ተከትሎ በፈንታሌ ተራራ ፍንዳታና ጭስ እንዲሁም ተራራው የመሰንጠቅና የመደርመስ ምልክቶች መታየቱን ከአካባቢው የሚወጡ መረጃዎች ይጠቁማሉ። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንደገለጹት በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ መሆኑን አብራርተዋል። ይህንን በተመለከተ በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዷሊ አቡበከር በሰጡት አስተያየት ትላንት ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምጽ ያስከተልና ጭስ የታየበት መሆኑን ገልጸው ይህም በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩን አብራርተዋል። በተመሳሳይ ትላንት ከምሽቱ 4 ሰዓት ከ41 በመተሐራ ከተማ አቅራቢያ ንዝረቱ በአዲስ አበባ ከተማ የተለያዩ አካባቢዎች ድረስ የተሰማና በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። በአካባቢው የሚከሰተው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን የጠቆሙት የአካባቢው ነዋሪዎች እስከ ሌሊቱ 7 ሰዓት ድረስም በአካባቢው የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱንም ተናግረዋል። ክስተቱ በቀጣይ በሰውና ንብረት ላይ ጉዳት እንዳያስከትልም የሚመለከታቸው የፌዴራልና የክልል አካላት በጉዳዩ ላይ በትኩረት እንዲሰሩም ጥሪ ቀርቧል። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ኮሚሽን ልዑካን ውስጥ እንደሚካተቱ ግብጽ አረጋገጠች። የግብጽ ውጭ ጉዳይ ሚኒስቴር ባድር አብድላቲ ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ መናገራቸውን ሮይተርስ ዘግቧል። የሶማሊያው ውጭ ጉዳይ ሚኒስትር አህመድ ፈቂ በግብጽ ጉብኝት ካደረጉ በኋላ ከግብጽ ውጭ ጉዳይ ሚኒስትር ባድር አብድላቲ ጋር ውይይት ማድረጋቸው ተገልጿል። የአፍሪካ ህብረት Stabilization and Support Mission ወይም አውሶም የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷንና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብፁ ውጭ ጉዳይ ሚኒስቴር ተናግረዋል። በተመሳሳይ የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገራት ብቻ መሆን አለባቸው ማለታቸውን የግብጽ ዜና ምንጮች ዘግበዋል። አብደላቲ ይህን ያሉት ሶማሊያ ለኢትዮጵያ የባህር በርን ለመስጠት በምትችልበት ሁኔታ ዙሪያ በቀጣዩ የካቲት የቴክኒክ ንግግር ለመጀመር ሁለቱ ሀገሮች ከተስማሙ በኋላ ነው። ሁለቱ የውጭ ጉዳይ ሚኒስትሮች የሶማሊያ ፌዴራል መንግስት በሁሉም የሀገሪቱ ግዛቶች ሙሉ ቁጥጥሩን ማስፈን በሚችልበት ሁኔታ ዙሪያ እንደመከሩም አብደላቲ በመግለጫው ላይ ጠቅሰዋል። ሁለቱ ሀገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር መስማማታቸውን የገለጹት ደግሞ የሶማሊያው ውጭ ጉዳይ ሚኒስትር አህመድ ፈቂ ናቸው። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ታህሳስ 15 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።